ጤና ይስጥልኝ፣ እንደምን ዋላችሁ ልጆች፣ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ የሐዋርያው ቅዱስ ታዴዎስ ታሪክ ሲሆን ሐዋርያው ቅዱስ ታዴዎስ ማለት የዘር ወማይረር ማለት ሲሆን አባቱ ማቴዎስ ይባላል። በማርቆስ ወንጌልና በማቴዎስ ወንጌልም ልበ ደዲዩስ ብሎታል። በኋላ ላይም በሉቃስ ወንጌል ደግሞ የያዕቆብ ልጅ ይሁዳ ብሎታል። ያዕቆብ ግዛቱ ሶሪያ ስትሆን ከቁጥሩም ከ12ቱ ሐዋርያት ነበር። ከዚያም በኋላ ከቅዱስ ጴጥሮስ ጋር ማስተማር በወጣ ጊዜ እዚያ እየተጓዙ ሳለ አንድ ገበሬ ሲያርስ አዩት። ከዚያም በኋላ የምንበላው ስጠን ሲሉት እሱም እሺ ቆይ እስከማመጣላችሁ ድረስ ከበሬዎች ጋር ቆዩ ሲላቸው እነሱም ቁጭ ብለው ሳለ እሱም ወደ መንደሩ ሄደ ምግብ ሊያመጣላቸው። በኋላ ላይ እነሱ ከበሬዎች ጋር ቁጭ ብሎ መቆየት ህፍረት ነው ብለው ከዚያም በኋላ ታዴዎስ መዝራት ጀመረ። ቅዱስ ጴጥሮስ ደግሞ ማረስ ሲጀምር ከዚያም በኋላ ሰብል ሆነ። እሱ ከዚያም በኋላ ገበሬውም በመጣ ጊዜ እሸቱን ይዞ እየሄደ ሳለ ማንም ሰው ሲጠይቀው እሱ ደግሞ ዝም ዝም ብሎ ሄደ። ከዚያም በኋላ ለሚስቱም ነገራት። እነሱም ሰዎቹም ለንጉሱ ሲነግሩት ንጉሱ ደግሞ ማን ነው እንደዚህ የሚሆን ብለው እንዲያስመጡት ነገራቸው። በኋላ ላይም እንዲያስመጡት ከነገራቸው በኋላ አስመጡት። እነሱም ካስመጣቸው በኋላ ለምንድነው ማትናገር ሲሉት ካልሆነ እገልሃለሁ ሲሉት እሱ ደግሞ አይ እኔ ሞትን አልፈራም እናገራለሁ ብሎ ከመጀመሪያው እስከ መጨረሻው ነገራቸው። በኋላ ላይም እነሱ የት ናቸው ሲሉ እየመጡ ነው አይናቸው እነሱንም እዩአቸው ሲል ከዚያም በኋላ እነሱ እንዳይመጡ የናዝሬቱን ኢየሱስ እንደሰቀሉት እነሱንም እንግደላቸው ሲሉ እኩሌቶች ደግሞ መግደል አልፈለጉም ነበር። በኋላ ላይም መግደል ስላልፈለጉ እነዚያ ደግሞ እንደዚህ አሉ። አንድ አመንዝራ ሴትን እንትን ራቆቷን አድርገን በእንትን ከበሩ ፊት ለፊት ብናደርገው ምን ይመለሳሉ ብለው ከዚያም በኋላ እነሱም በመጡ ጊዜ ታዴዎስን ቢመለከታት ቅዱስ ሚካኤልን አምጣልኝ ብሎ በነፋስ አውታር በመጣ ጊዜ ከዚያም በኋላ በነፋስ አውታር ሲሰቅላት አውርዶም ዲያቆናዊት አድርጎ ሾማት። በኋላ ላይም እንደዚያ ካደረጋት በኋላ ወደ እየተጓዙም ሳለ እሱ ከዚያም በኋላ እየተጓዙ ሳለ ብዙ ነገር አጋጠማቸው። በኋላ ላይም በሐምሌ 2 ቀን በሰማዕትነት አርፏል። በሐምሌ 29 ደግሞ በቁስጥንጥንያ ትእዛዝ ከሶሪያ ወደ ቁስጥንጥንያ እንዲሆን ታዟል። በዚያም ስጋውን ፈልሶ ወደ ቁስጥንጥንያ ተደርጓል። የሐዋርያው የቅዱስ ታዴዎስ በረከት ይደርብን።
ጤና ይስጥልኝ ውድ የእግዚአብሔር ሰዎች፣ እንደምን ሰነበታችሁ? እኔ ዛሬ የማቀርብላችሁ ህዳር 5 ቀን ስለሚታሰበው ስለ ኢትዮጵያዊው አባ ዮሐኒ ታሪክ ነው። አባ ዮሐኒ አባታቸው ስዩመ ተንቤን ኡሁሁ ሲሆን እናታቸው አመተ መንፈስ ቅዱስ ይባላሉ። አባታቸው መኮንን ነበርና በአጼ ካሌብ ዘመን ወደ ኖባ ዘመቻ ሄዶ ሳለ ለብዙ ጊዜያት ስለቆየ ታናሽ ወንድሙ ወንድሜ ሞቷልና እኔን አግቢኝ ብሎ አስቸግራት። ከዚህም በኋላ በግድ ደረሰባት። እሷም ጸነሰች። በጸነሰች በ9ኛው ወር ባሏ ተመልሶ መጣ። ምጥ ተይዛ ወጥተው ሲቀበሉት እሷ ሳትቀበለው ቀረች። በዚህም ጊዜም አመተ መንፈስ ቅዱስ የት ሄደች ብሎ ቢጠይቅ ውስጥ በምጥ መያዟን ነገሩት። እሱም ሄዶ ቢያያት ሚያዝያ 5 ቀን የተወለደ መልኩ ያማረ ሕፃን ልጅ ታቅፋ አያት። ከዚህም በኋላ ከማን ወለድሽ ብሎ ከምሰሶ ጋር አስሮ ሲገርፋት በቅዱስ ገብርኤል በደብረ አሳ እንደ በግ ጸጉር ለብሰው የሚኖሩትን አባ አሞጽ የተባሉትን ታላቅ ባህታዊ አምጥቶ ከደጃቸው አቆማቸው። ይህም ሰዓት እሷም ከወንድሙ ጋር አጣለዋለሁ ብላ ይህ ከዚህ መነኩሴ ነው የጸነስኩት አለችው። እሱም ይህን መነኩሴ አስገብቶ ወታደሮች ይገርፉት ዘንድ አዘዘ። ልጅህንም ውሰድ ብሎ ሰጣቸው። እሳቸውም እሺ ወስደዋለሁ ብለው ተቀብለው ከወሰዱት በኋላ በገዳሙ የልብሱንና የምግቡን ነገር እንዴት አደርጋለሁ እያሉ ሲጨነቁ ከገዳሙ መካከል እንደ አልጋ ተደርጎ የተሰራ መደብ አዩ። በዚህም ጊዜም ወስደው ከዛ ላይ አስተኝቶታል። ለጸሎት ዞር ብለው ቢመለሱ ቶራ መጥታ ጡት ስታጠባቸው ተመለከቱ። በዚህም ሰዓት ተደስተው የምግቡ ነገር ከተያዘልኝማ ብለው በትጋት ሌሊት አድረዋል። ጠዋትም ተመልሰው ቢያዩት ንስር ሁለቱን ክንፎቹን አልብሶት አዩ። በዚህም ነገር እጅግ ተደስተዋል። አባ ዮሐኔም 7 ዓመት ከሞላው በኋላ የቤተክርስቲያን ትምህርት እና የመጻሕፍትን ትርጓሜ በሙሉ አስተምሮ አሳድጎታል። ከዚህም በኋላ ዲቁና ሊያስቀብለው ወደ አክሱም እየሄዱ ሳለ ሲህታ በተባለ ቦታ ላይ ሴቶች ውሃ ሲቀዱ አገኟቸው። አባ ዮሐኔም እንዲህ ሴቶችን አይተው አያውቁም ነበርና አባቴ ሆይ እንዲህ ራቁታቸውን የሆኑ ከደረታቸው በላይ የተንጠለጠለ ነገር ያላቸው መስህታን ናቸውን ብለው ቢጠይቋቸው አባ አሞጽም እንዳይሳሳት ዲቁና ይቅርበት ብሎ መልሶ ይዞት ሄዷል። ከዚህም በኋላ አባ አበይዶ ብራና እያዘጋጀ አባ ዮሐኔ ደግሞ በብራናው ላይ እየጻፈ ኖሯል። በኋላም አባ አሞጽ የእረፍት ጊዜያቸው ድረሱ ተገልጾላቸው አባ አበይዶንና አባ ዮሐኔን ወደ እሳቸው አቅርበው እኔ ወደ ጌታዬ ልሄድ ስለሆነ ጸልዩልኝ አሏቸው። ከዚህም በኋላ አባ ዮሐኔን ለብቻው አስቀርተው ያኔ በሲህታ ላይ ያያቸው አባታችን አዳምን ከገነት ያስወጡ ናቸው። እነሱን ባየህ ሰዓት ካለህበት ተራራ ውደቅ፣ ወደ ባህር ጥለቅ ብለው መክረውታል። በኋላም እናቱ አመተ መንፈስ ቅዱስ ባሏ እንደሞተ አባ ዮሐኒ በገዳም መኖሩን ሰምታ ልትጠይቀው መጣች። ወደ ገዳሙም እንደሄደች ሴት መግባት እንደማይችል ባወቀች ሰዓት ጸጉሯን ተላጭታ የወንድ ልብስ ለብሳ እንደ ገዳሙ ስርዓት አውሎግሶን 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 አለች። በዚህም ሰዓት አባ ዮሐኒ ሂዶ አነ ብሎ ቢጠይቃት እኔ አመተ መንፈስ ቅዱስ ነኝ አለች። እርሱም በዚህ ጊዜ ክንፈ እገሌ ወልደ እገሌ ሲባል እንጂ ወለተ እገሌ አመተ እገሌ ሲባል ሰምቶ አያውቅም ነበር። ዳግመኛም ድምጿ ያኔ በሲህታ ላይ የሰማቸውን የሴቶችን ልብስ ስለመሰለበት ካለበት 500 ሜትር ከሚያህለው ተራራ ብዕሩን በጆሮ ላይ እንዳደረገ ተወረወረ። ቅዱስ ገብርኤልም መጥቶ ተቀብሎ ይዟቸዋል። በኋላም በዚያው ህዳር 5 ቀን ብሔረ ሕያዋን አስገብቷቸዋል። ተመልሶም ለአባ አበይዶ አባ ዮሐኒ ብሔረ ሕያዋን እንደገቡ ነግሯቸው ገድላቸውን ይጽፍ ዘንድ አዝዟቸው ተመልሷል። የአባታችን የአባ ዮሐኒ በረከት በሁላችን ላይ ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።